ሰላም ሰላም የገኒ YouTube channel ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ቤተሰቦቼ ዛሬም በአዲስ ቪዲዮ አይደለም ዛሬ እንኳን የመጣሁት፣ ባለፈው የሰራሁት ቪዲዮ እርዳታን በተመለከተ ነው። ያንን እንደወደዳችሁ ተስፋ አደርጋለሁኝ። እርግጠኛ ነኝ ብዙ እናንተ የታዝባችኋል። እኔ የታዘብኩት በጥቂቱ በደንብ አላብራራሁትም። እርግጠኛ ነኝ እናንተም የታዘባችሁት ነገር ነው። በዚህ ጉዳይ ላይ ቤተሰቦቼ እኔም ጥያቄ አለኝ። በዚህ በእርዳታው ጉዳይ ላይ እኛ የምናደርገው እርዳታ ከሚጠይቁ ሰዎች ይልቅ እኛ ደግሞ የምናደርገው ነገሮች መጽሐፍ የሚያዝና እኛ ደግሞ የምናደርገው ነገሮች ብዙ እንትን አይልም አንዳንዶቻችን። እና እናንተን ጥያቄ ልጠይቃችሁ ነው ዛሬ ያልገባኝ ነገር ስላለ። ብዙዎቻችን የምናደርገው መጽሐፍ የሚለው ሌላ ነው፣ እኛ የምናደርገው ነገር ሌላ ነው። እና እኔ ጥያቄ ምንድን ነው፣ ብዙ ሰው በሚወደው ለምሳሌ በእግዚአብሔር ስም በማርያም ብሎ ኃጢአት ይሰራል ይምላል ማለት ነው። እየማሉ በእንደዚህ በእነሱ ስም እየጠሩ፣ እኛ ደግሞ እንግዲህ አማኞች ስማቸው ሲጠራ በጣም ነው የምንፈራ። እውነት ነው ብለን ነው የምናምነው። እውነትም ነው ደግሞ ስሙን የጠራ። መጽሐፍ ቅዱስ ላይ በስሜ የሚነግዱ ይመጣሉ። ሁለተኛ ነገር ደግሞ እኔ ኢየሱስ ነኝ ብሎ በስተመጨረሻ ዘመን የሚመጡ ይኖራሉ፣ ተጠንቀቁ ብሎ ስለተናገረ፣ እኛ ግን ብዙ ጊዜ ብዙዎቻችን በዚህ ነገር እየተጎዳን ወይ ደግሞ እየተጎዱ ስለሆነ ይሄ ነገር እንዴት ነው የምትመለከቱት? እኔ ስላልገባኝ እንደው ብታስረዱኝ ቤተሰቦቼ። ጥያቄም ስላለኝ ነው ዛሬ በዚህ ቪዲዮ ላይ ድጋሜ ድጋሜ ቪዲዮ መስራት የፈለግኩት። ምንድነው፣ ብዙዎቻችን ብዙዎቹ ማርያም ይጠራል፣ እግዚአብሔር ይላል። መጽሐፍ ቅዱስ ግን ስምን በከንቱ የእግዚአብሔር ስም አትጥሩ ይላል። እና በከንቱ ግዴታ በእውነት ላይ ቢሆን ኖሮ ጥሩ፣ በውሸት እየማሉ የሚያጨበረብሩ ሰዎች አሉ። እኛ ይሄን ነገር ማመን አለብን፣ ማመን የለብንም? እንዶ እናንተ የገባችሁ ቤተሰቦቼ ብታስረዱኝ ደስ ይለኛል። ምክንያቱም ብዙዎቻችን ስሟ ሲጠሩት፣ የእግዚአብሔር ስም ስጠራ ብዙዎቻችን ከኔ ጀምሮ በጣም እንፈራለን፣ በጣም እንትን እንላለን። ቃል እየጠሩ ብዙ በእግዚአብሔር ስም የሚነግዱ ሰዎች ስላለ እኛ እንዴት አድርገን ነው ከነዚህ ሰዎች ራሳችን መጠበቅ ያለብን? እግዚአብሔር ስም የሚጠሩ ሁሉ እውነተኛ ናቸው ወይ? እኛ እነዛ ሰዎች ማመን አለብን። ስለ እግዚአብሔር ስለጠራ እግዚአብሔር አምላክ በቀኙ የተሰቀለው ወንበዴ እንኳን እውነት እውነት እልሃለሁ ዛሬ ከኔ ጋር ገነት ትኖራለህ ነው እንጂ ያለው በአብ ስም ብሎ አልማለም። ስለዚህ ስሜን በከንቱ አትጥሩ ስለሚል መጽሐፉ እኛ ሁሉንም ሰው እያመን ከሆነ ልንጎዳ እንችላለን። ይሄን ነገር እናንተ በምን ታዘባችሁ? በምን ያያችሁት? ምክንያቱም ብዙዎቹ እህቶች ብዙዎቻችን እህቶች፣ ወንድሞች፣ ቤተሰቦቼ የእግዚአብሔር ቃልን ስንሰማ ሰዎች ሲምሉ እንደነግጣለን፣ እንፈራለን። ያ ሰዎች እውነተኛ ላይሆኑ ይችላሉ። ምክንያቱም በስም የሚነግዱ ይኖራሉ ስላለ መጽሐፉ በስሙ የሚነግዱ የይሁዳን ስራ የሚሰሩት ሰዎች ስላሉ እነዛ ሰዎች በምን መልኩ ነው ማወቅ የምንችል? እኔ ጥያቄ ስለሆነብኝ ነው። ምክንያቱም ብዙዎቻችን ስለ ድንግል ማርያም ስጠራ፣ ስለ መላእክት፣ ስለ እግዚአብሔር ስጠራ በጣም ነው የምንፈራው፣ በጣም ነው ሰውን የምናምን። ግን ማመን አለብን መጽሐፉ ምክንያቱም ጥያቄ ስለሆነብኝ ነው። ምክንያቱም መጽሐፉም በስሜ የሚነግዱ ይመጣሉ፣ ስሜን የጠራ ሁሉ ቤቴም አይወርስም ብሏል። ምክንያቱም ስሙን የጠራ ሁሉ እውነተኛ ሊሆን አይችልም እና ይሄን ነገር እንዴት ነው መለየት ያለብን? እህት ወንድሞች፣ ጥያቄ ለእናንተ ነው። አስረዱኝ።
እኔ እንደኔ እንደ ትዝብቴ እንደታዘብኩት ብዙዎቹ እንደውም እላለሁ እንደዚህ የእግዚአብሔር ስም አብዝቶ የሚጠሩ ሰዎች ሊዋሹ ይችላሉ ብዬ አስባለሁ። ሁሉም ሳይሆን የይሁዳን ስራ የሚተገብሩ፣ ምክንያቱም እግዚአብሔር በየጊዜው ስሙን እንድንጠራ አይደለም፣ ወይ ደግሞ በማውራት ብቻ እንድንኖር አይደለም። ያደረገውን ነገር እያደረግን ያስተማረውን ነገር እየኖርን ነው እንጂ መኖር ያለብን ስሙን ብቻ እየጠሩ በስሙ የሚነግዱ ስላሉ ጥንቃቄ ልናደርግ ይገባል። እዚህ ላይ እኔ ጥያቄ ያለኝ ምንድን ነው፣ ብዙዎቻችን መቼስ ስሙ ያድናንና ስሙን የሚጠሩ ሰዎች ሁሉ እናምናለን፣ እንፈራለን። እና ቤተሰቦቼ አንዳንዶቻችን አንዳንዶቹ ሰዎች ማለት ነው ስሙ አዳኝ መድኃኒት መሆኑን እያወቁ በስማቸው ስለሚነግዱ እኛ ከእንደዚህ ያለ ነገር ራሳችን መጠበቅ አለብን። እናንተስ እንደው ምን ታዘባችሁ በዚህ ጉዳይ ላይ? ህዝቡ እንዴት ነው መንቃት ያለበት? መጽሐፉ በተለይ ብዙዎቻችን እናወራለን፣ መጽሐፍ አንብበን እናውቀው ሊሆን ይችላል እንችላለን፣ እናውቀዋለን ብቻ እና ህይወቱን አንኖርም። በየቤተ ክርስቲያኑ እንሄዳለን፣ ይሰብካሉ፣ መድረክ ላይ ቆሞ ይናገራሉ፣ ሁሉም ነገር ያውቁታል። ግን ብዙዎቹ እኔ ቤተ ክርስቲያን እንዲህ እንዲህ እያሉ የሚያወሩትን ነገር አይኖሩም፣ አንኖርም ማለት ነው። መጽሐፉ የምንለው ነገር አንኖርም። እየሰማን እያወቅን ህይወቱን አንኖርም። ማወቅ ብቻ ያድናል። ማወቅ ብቻ መንግስተ ሰማያት ያስገባል ነው። ህይወት ተግባር ነች። እኔ ጥያቄ ስለሆነብኝ ነው። ምክንያቱም ብዙዎቹ በእውቀት እንደዚህ እናውቃለን እንዲህ ይሉና ሰዎችን በስሙ ያሳሱታል። ምክንያቱም ስሙ ብዙዎቻችን እንፈራለን፣ እንንቀጠቀጣለን። ስለ እናታችን ስነሳ ስለ ድንግል ማርያም ሲወራ በጣም ነው የምናምን የምንፈራ። ምክንያቱም መጽሐፍ ቅዱስ ደግሞ ያለው ሌላ ነው። በስም የሚነግዱ ይመጣሉ፣ ነጋዴዎች ይኖራሉ፣ እንደ ይሁዳ ስራ የሚሰሩ ይኖራሉ። የመጨረሻ ዘመን ብሎ ተናግሯል። ፍካሬ ኢየሱስ ላይ ብዙ ተነግሯል መጽሐፍ ቅዱስ ላይ። እኛ ግን እንደዚህ ከሚያረጉ ሰዎች እንዴት መለየትስ እንችላለን? እንደው እንዴትስ ነው ከእንደዚህ ሌቦች ራሳችን መጠበቅ የምንችለው? በምን መልኩ እንደዚህ ያለ ስራ የሚሰሩ ሰዎች ማወቅ ይቻላል? ምክንያቱም ቃሉ ስጠራ እንደነገርኳችሁ ከኔም ጨምሮ በጣም ነው የምንፈራ፣ በጣም እንፈራለን። ያው ቃሉ እንደነገርኳችሁ ሁላችሁም የምታውቁት ነው ቤተሰቦቼ። ግን ህዝቡ መንቃት አለበት። በዚህ በቃሉ ብቻ ማመን እንደሌለብንም እና በተግባር መኖር እንዳለብን ማየት እንዳለብን ሰዎች የሚያወሩትን ነገር ተገንቴን ማጣራት እንዳለብን፣ ሰዎች ስለማሉ ብቻ ስማ ስለጠሩ ብቻ ትክክለኛ ናቸው ወይ ደግሞ አማኝ ናቸው ብለን ልናስብ አይገባም ብዬ ነው የማስበው። ምክንያቱም በስም ይነግዳሉ ብሎ ስላለ መጽሐፍ ስም መጠራትም የለበትም። ምክንያቱም ስሜን በከንቱ አትጥሩ ስለሚል ማለት ነው። ትንሽም ስለ እግዚአብሔር ቃል መጥራት ጥሩ አይደለም። መጽሐፉ ስሜን በከንቱ አትጥሩ ስለሚል ማለት ነው። ስሙን የጠራ ሁሉ እውነተኛ ነው ብለን ማመን የለብንም። ከአጨበርባሪዎች ራሳችን መጠበቅ አለብን። መጣራት በሚገባ ነገር ማየት አለብን። ምክንያቱም ብዙዎቹ ሰዎች ጥያቄ እየሆነ ያለው በሚምሉት ነገር በእርዳታ መልኩም ይሁን እርዳታን በተመለከተ ብዙ አብራርቻለሁ። በቻልኩ መጠን ያለፉ ቪዲዮ ላይ ገብታችሁ እዩት። ምክንያቱም ብዙዎቹ የሙታን ስራ የሚሰሩ በምድር ላይ መስራትና መኖር እየቻሉ እንግዲህ ዲያብሎስ የሚሰራው ስራ ስለሚሰሩ ከነዛ ራሳችን መጠበቅ አለብን። አንደኛ ሰውም እየፈራ ያለው ይሄ የሚምሉት ነገር እውነት እንደዚህ ነው። ሁለተኛ ነገር ደግሞ ምንድን ነው?
እኛ ብዙዎቻችን በታምር እናምናለን። ተአምር በጣም እናምናለን። ተአምር ማመን አለብን። ግን ሄደን አይተን ነው ወይስ እንዴት ነው ተአምር የምናምነው? እንዲህ ተደርጎ፣ እንዲህ ተደርጎ ተአምር ተደርጓል፣ እንዲህ ተደርጓል። ተአምርማ መቼስ ከእግዚአብሔር ከገን መጥቶ እኛን ከመዳን የበለጠ ተአምር የለም። እና ብዙዎቻችን ተአምር በማየት፣ ተአምርን በመስማት፣ ድነትን በመስማት ውሸት ሰው እየዋሹ ገንዘብ የሚያጨበረብሩ ሰዎች ስለሚኖሩ ይሄንን ተአምር ወይ ቦታው ተገኝተን መመርመር ማየት ነው በሚገባ ነገር። እንደዛ ካላረግን በቀር በምንሰማው ብቻ ነገር ሁሉም እውነት ነው ብሎ ማመን ከባድ ነው። ታምር መጽሐፍ ቅዱስ ላይ የሚገለጽ ሳይሆን ሰዎች እንዲህ ተደርጓል፣ እንዲህ ተደርጓል ብሎ በሚያወሩት ነገር ማመን ትንሽ ይከብዳል። ምክንያቱም ብዙዎቹ የውሸት ወሬ እያወሩ፣ የውሸት ነገር እያወሩ እንዲህ ተደርጓል፣ ተአምር ተሰርቷል፣ እንዲህ ቤተ ክርስቲያን እናህል ሰው ተፈውሷል፣ እንዲህ ተደርጓል ብሎ ስለሚያጨበረብሩ እንደዚህ ያለ ሰዎች በህይወታችሁ ውስጥ ቢመጡ ሄዳችሁ ብታዩ፣ መጀመሪያ ያችን ቤተ ክርስቲያን ተገኝታችሁ በቦታው ብታዩ መልካም ነው። እንዲሁ ከማመን ይልቅ ከሌቦች ራሳችን መጠበቅ፣ ምክንያቱም ለሰዎች መሰናክል። ቤተሰቦቼ እንግዲህ እና እኔ ይህን ነው የታዘብኩት። ምክንያቱም የድነት ቀን ዛሬ ነች እና መልካም ስራ ሰርተን ማለፍ ያለብን ዛሬ ናት። ነገ ማደራችን መዋላችን ስለማናቅ እኔ እነዚህ ጥያቄዎች ስላልገባኝ ለዛ ነው እናንተ መጠየቅ የመጣሁት። ጥያቄውን መልሱን በ comment ላይ አስቀምጡልኝ፣ አስረዱኝ ቤተሰቦቼ። ብዙዎቹ በዚህ ነገር ስለሚጨበረብሩ ይሄ ነገር በደንብ ማወቅ አለበት። በተለይ በውጭ ዓለም የሚኖሩ እህት ወንድሞች፣ ቤተሰቦቼ በደንብ ይህንን ነገር ማወቅ እንዳለባችሁ ስለተሰማኝ ነው በዚህ ቪዲዮ የመጣሁት። ምክንያቱም ዛሬ ጥሩ መልካም ነገር ሰርተን ካላለፍን ወይ ሞት ወይ ህይወት ነው የሚጠብቀን ነገ ማለት ነው። የድነት ቀን ዛሬ ነች። ዛሬ መልካም ስራ ካልሰራን ነገ ጥሩ ነገር ልናገኘው አንችልም። ምክንያቱም ዛሬ የሞት የስራ ከሆነ የምንሰራው ነገም ሞት ነው የሚጠብቀን ማለት ነው። እና ጥሩ ስራ መንገድን ያሻግራል፣ ህይወትን ያሰጣል እና ፍሬ ማየት ይቻላል። ውጤቱም መልካም ይሆናል ማለት ነው። ወዱ ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን መልስም comment ላይ እንድታስቀምጡልኝ እፈልጋለሁኝ። ይሄ የሁሉም አንዳንድ እህቶቼ ወይ ብዙዎቹ ጋር የደረሰ ሊሆን ይችላል። ሀሳቡን እናንተም አጋሩን። ይሄንን ብዙ እዚህ ቦታ ላይ መሰራት አለበት። ምክንያቱም ህዝቡ መንቃት አለበት፣ ማወቅ አለበት። በአንዳንድ ሰው ምክንያት ሰው አስራቱን ወይ ደግሞ በሚያወጣው አስራት ሳይሆን መጽዋት ማለት ነው። መጽዋቱን ማድረግ፣ መልካም ስራ መስራት አለበት። ምክንያቱም በፍራቻ መንፈስ እንደዚህ ያለ ስራ ማቆም የለበት። ምክንያቱም መልካም ስራ ሰው ካለው ላይ ነው የሚሰጠው፣ ስላለው አይደለም የሚሰጥ ማለት ነው። እና ህዝቡ መንቃት አለበት እዚህ ጉዳይ ላይ ቤተሰቦቼ። ከዛ አንጻር ነው እኔ ጥያቄ የሆነብኝ። ምክንያቱም አንዳንድ ቦታ ላይ የምናየው ነገር ልብ የሚሰብር ነገር ነው፣ የሚያሳዝን ነገር ነው። መደረግ ያለበት ነገር ሊሆን ይችላል። ሁሉም ውሸት። ቤተሰቦቼ እዚህ ላይ ሀሳብ እንድትሰጡኝ እፈልጋለሁ። በተረፈ ይሄ ሀሳብ ብዙ ሰዎች ጋር መድረስ አለበት ብዬ አስባለሁ። ብዙ ሰዎች መልካም ስራ መስራት እየፈለጉ በፍርሃት ወይ ተበልቶ ሊሆን ይችላል፣ ስሙ ብቻ ስለተጠራ ሁላችንም በስሙ ስለምናምን በስሙ የመጣ ሰው ሁሉ እንደዚህ እናደርጋለን ብሎ ገንዘቡ ጥሩ ቦታ ነው መሆን ያለበት እንጂ መጥፎ ቦታ ሊዋል አይገባም። እነዚህ ጥያቄ ስለሆኑብኝ ነው ቤተሰቦቼ። መልሱን comment ላይ አስቀምጡልኝ። ብዙ ህዝብ መማር እንዳለበት ነው ማስብ በዚህ ጉዳይ ላይ ማለት ነው። ሀሳብ አስተያየታችሁን comment ላይ አድርጉልኝ ቤተሰቦቼ። ቀጣይ በሌላ ቪዲዮ እመጣለሁኝ።
ባለፈው ያነበብኩላችሁ መጽሐፍ እንደወደዳችሁ ተስፋ አደርጋለሁ። እንደነገርኳችሁ አንባቢ አይደለሁም እኔ። ካቆምኩበት እጀምራለሁ። ቀጣይ ቪዲዮ ላይ በዛ እመጣለሁኝ። ሰላም ቆዩ። ቸር ሰንብቱ።